ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘናል። አብራችሁን ቆዩ። በአዲስ አበባ ከተማ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ያለ ታሪፍ ጭማሪ የትራንስፖርት አገልግሎት እንዲሰጡ የትራንስፖርት ቢሮ አስታውቋል። የከተማ አስተዳደሩ ካቢኔ ባካሄደው አራተኛ ዓመት አራተኛ መደበኛ ስብሰባ የትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ድረስ እንዲሰጥና በሁሉም የኮሪደር ልማት በሚተገበርባቸው ቦታዎች የትራንስፖርት አገልግሎት ዕለታዊ የጊዜ ሰሌዳ እንዲጠቀሙ እንዲደረግ መወሰኑ ይታወሳል። የአዲስ አበባ ትራንስፖርት ቢሮ በውሳኔው መሰረት አውቶቡሶች፣ ሚዲባስና ሚኒባሶች መደበኛ በሚሰሩበት መስመርና ቀን ላይ በሚከፈለው ሕጋዊ ታሪፍ መሰረት አገልግሎት እንዲሰጡ አሳስበዋል። የትራንስፖርት አገልግሎት ተጠቃሚዎች ይህን በሚገባ በመረዳት እስከ ምሽቱ 4 ሰዓት አገልግሎት ማግኘት እንደሚችሉ በመግለጽ የትራንስፖርት ቁጥጥር ሰራተኞችና የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላችሁን ሚና እንድትወጡ ይጠይቃል። አደገኛ እጽ በማዘዋወር የተጠረጠሩ የውጭ አገር ዜጎች በቁጥጥር ስር ዋሉ። አደገኛ እጽ በማዘዋወር የተጠረጠሩ የውጭ አገር ዜጎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የኢትዮጵያ ፌዴራል ፖሊስ አስታወቀ። ተጠርጣሪዎቹ ኢትዮጵያን የአደገኛ እጽ ዝውውር መዳረሻ ለማድረግ በሕገወጥ መንገድ ወደ አገር ውስጥ ገብተው በአዲስ አበባ ቤት ተከራይተው አደገኛ እጽ ሲያዘዋውሩ እንደነበር ተጠቅሷል። ተጠርጣሪዎቹም ችንዱ ቫሊንታነም ችኩማ ዜግነት ናይጄሪያዊ፣ ሮባ ይ ዋሲሎ ዜግነት ኬንያዊት፣ ጀስቲኒ ላውራንት ኦንግዌኔ ዜግነት ካሜሮናዊ ናቸው። አደገኛ እጽ በማዘዋወር የተጠረጠሩ የውጭ አገር ዜጎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የኢትዮጵያ ፌዴራል ፖሊስ መረጃ ያመላክታል። ዶክተር ቴዎድሮስ አድሃኖም ከእስራኤል የአየር ጥቃት ለጥቂት መትረፋቸው ተነገረ። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በየመን በአየር ማረፊያ ሳሉ በደረሰ የአየር ጥቃት መትረፋቸውን አስታውቀዋል። እስራኤል በየመን ዋና ከተማ ሰነአ በሚገኙት የሀውቲ አማጽያን ወታደራዊ መሰረተ ልማቶች ላይ መጠነ ሰፊ የአየር ጥቃት መፈጸሟ ተሰምቷል። በዚህም በሰነአ አየር ማረፊያ የነበሩት ዳይሬክተሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት እርሳቸውና ባልደረቦቻቸው ከጥቃቱ መትረፋቸውን ገልጸዋል። የሰነአ አየር ማረፊያ ተጠግኖ አገልግሎት መስጠት እስከሚጀምር ዋና ዳይሬክተሩና ቡድናቸው በሰነአ እንደሚቆዩ ተናግረዋል። ዶክተር ቴድሮስ በአደጋው ሕይወታቸው ላለፉትና ለቤተሰቦቻቸው የተሰማቸውን ሐዘን ገልጸዋል። ወደ ውጪ ዜናዎቻችን ስናልፍ፣ ቻይና የምድራችንን ግዙፍ የኤሌክትሪክ ኃይል ማመንጫ መገንባት ጀመረች። የዓለማችን ሁለተኛዋ ልዕለ ሀያል አገር የሆነችው ቻይና የምድራችንን ግዙፍ የኃይል ማመንጫ ጣቢያን መገንባት ጀምራለች። ፕሮጀክቱ በምስራቅ ቻይና በምትገኘው ቲቤት ግዛት ላይ ይገነባል የተባለ ሲሆን ግንባታው ሲጠናቀቅ በዓመት 300 ቢሊዮን ኪሎዋት ሰዓት የማመንጨት አቅም አለው ተብሏል። ሀገሪቱ ለዚህ ግዙፍ የኃይል ማመንጫ ግንባታ 254 ቢሊዮን ዩዋን ወይም 35 ቢሊዮን ዶላር ወጪ እንደምታደርግ ተገልጿል። በዚህ ፕሮጀክት ምክንያትም 1.4 ሚሊዮን ቻይናውያን ይፈናቀላሉ የተባለ ሲሆን ነዋሪዎቹን መልሶ ለማቋቋም 8 ቢሊዮን ዶላር ወጪ እንደሚደረግም ተገልጿል። እንደ ሺንዋ ዘገባ ከሆነ የኃይል ማመንጫው የሚገነባው ከቻይናዋ ቲቤት ግዛት ተነስቶ ወደ ህንድና ባንግላዴሽ በሚፈሰው ያርሉንግ ዛንግቦ ወንዝ ላይ ይገነባል። ይህ ፕሮጀክት የግድቡ የታችኛው ተፋሰስ ሀገራት ህዝቦች ላይ አሉታዊ ተጽዕኖ ሊያደርስ እንደሚችል ተሰግቷል። የናሳ መንኮራኩር 6.1 ሚሊዮን ኪሎ ሜትር ወደ ፀሐይ በመጠጋት ታሪክ ሰራች። ፓርከር ሶላር ፕሮብ የተሰኘችው መንኮራኩር ሐሙስ ምሽት ምልክት በማሳየት የፀሐይን ሙቀት ተቋቁማ መጠጋት መቻሏን አስታውቃለች። ናሳ እንዳስታወቀው መንኮራኩሯ ከፀሐይ 6.1 ሚሊዮን ኪሎ ሜትር ርቀት ላይ መሽከርከር እንደቻለች አሳውቋል። ፓርከር ሶላር ፕሮብ ለቀናት ከግንኙነት ውጪ ሆና በመቆየቷ የተነሳ ሳይንቲስቶችን አሳስባ ነበር። መንኮራኩሯ የፀሐይን ከፍተኛ ሙቀትና ጨረር መቋቋም መቻሏ ፀሐይ እንዴት ነው የምትሰራው የሚለውን ለመረዳት ጠቀሜታ እንዳለው ተመራማሪዎች ይናገራሉ። የናሳ ድረገጽ መረጃ እንደሚጠቁመው መንኮራኩሯ 692,000 ኪሎ ሜትር በሰዓት በመጓዝ 980 ሴልሺየስ የሆነው ሙቀት ተቋቁማ አልፋለች።
የአሜሪካው የህዋ ምርምር ተቋም መንኮራኩር በታሪክ ለመጀመሪያ ጊዜ ነው ወደ ፀሐይ የመጠጋት ሙከራ ያደረገው። ፓርከር ሶላር ፕሮብ በአውሮፓውያኑ 2018 ነው ወደ solar system ማዕከላዊ ክፍል ያቀናችው። መንኮራኩሯ እስካሁን 21 ጊዜ ፀሐይን የዞረች ሲሆን በየወቅቱ ወደ ፀሐይ ስትጠጋ ቆይታለች። በአውሮፓውያኑ ገና ዋዜማ ግን ከምንም ጊዜው በላይ ወደ ፀሐይ በመጠጋት ታሪክ ጽፋለች። ለእነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።